ሰላም ለሁላችሁ። ዶክተር ደምሴ ታደሰ ነኝ ከዊዝደም ሚዲያ። የዊዝደም ሚዲያ በዋናነት ጤናዎ በእጅዎ የሚል ፕሮግራም ጀምሯል። የጤና ግንዛቤን በማሳደግ ጤናማ መሆን ይቻላል በሚል መርህ በቅርቡ በኮሮና ቫይረስ ወይም ኮቪድ-19 በሽታ ዙሪያ ጀምሬያለሁ። የዛሬው ቪዲዮ ስለ ኮሮና ቫይረስ ወይም የኮቪድ-19 ክትባቶችን ይመለከታል። የኮቪድ-19 ክትባቶች እንዴት በዚህ ፍጥነት ተሰሩ? ስንት ክትባቶችስ ናቸው እየተሰሩ ያሉት? አሁንስ በዓለም ላይ በስራ ላይ የዋሉ ክትባቶች ስንት ናቸው? የትኛውን ክትባት እንከተብ? የትኛውን እንምረጥ? ለምን? የአስትራዜኔካ ክትባት ችግር ምንድን ነው? አስትራዜኔካ ከሌሎቹ ክትባቶች በምን ይለያል? ከሌሎቹ ተመራጭ የሚያደርገውስ ነገር ምንድን ነው? በሚሉ ጥያቄዎች ዙሪያ መልስ እናገኛለን። ስለማቀርበው ፕሮግራም ሆነ ስለ ጤና ጉዳይ እናንተ የምትሰጡኝ አስተያየት ፕሮግራሙን ማሻሻል እንድችል እጅጉን ይረዳኛል። ስለዚህ እንድትከታተሉኝ፣ አስተያየት እንድትሰጡኝ፣ ጥያቄ እንድትጠይቁኝ በአክብሮት እጠይቃለሁ። Subscribe ብታደርጉ የማቀርባቸው የማወጣቸው ቪዲዮዎች ወዲያውኑ እንዲደርሷችሁ ይረዳል። ለተጨማሪ መረጃ description ላይ ሄዳችሁ ብታዩ አንዳንድ ተጨማሪ መረጃዎችን ታገኛላችሁ። ዛሬ ወደ ኮሮና ቫይረስ ክትባቶች እንሂድ። ታሞ ከመማቀቅ አስቀድሞ መጠንቀቅ።
ዓመት ውስጥ ያልታየ አደገኛ ወረርሽኝ ተከስቷል። በ100 ዓመት ውስጥ ያልታየ አደገኛ ወረርሽኝ ተከስቷል። በአንድ ዓመት ተኩል ጊዜ ውስጥ በዓለም አቀፍ ደረጃ ከ170 ሚሊዮን በላይ በቫይረሱ ተጠቅቶ ከ3.5 ሚሊዮን በላይ ሰው ሕይወቱን አጥቷል። ስርጭቱ መስፋፋቱ እንደቀጠለ ነው። በኮሮና ቫይረስ ያልተጠቃ ሀገር የለም። በኢትዮጵያ በቫይረሱ የተጠቁ ሰዎች ቁጥር ከ270 ሺህ በላይ ደርሷል። ከ4,000 ሰው በላይ ሕይወቱን አጥቷል። የኮቪድ-19 ምልክቶች ከጉንፋን ምልክቶች ጋር ይመሳሰላሉ። በቫይረሱ ከመያዝ የሚያመልጥ ሰው ማንም የለም። ከኮቪድ-19 የሚጠናባቸው ሰዎች እድሜ የገፉ፣ በሌሎች ህመሞች እየተጎዱ ያሉ፣ የሰውነት መከላከያቸው የተዳከመባቸው ናቸው። በቫይረሱ ከተያዙት ሰዎች ውስጥ 98% ያገገሙ ሲሆን 99.4% መጠነኛ ወይም mild condition ወይም ያላቸው ናቸው። ህመሙ የሚጠናባቸው 1% በታች ናቸው። ከተያዙት ውስጥም ህይወቱ የሚያልፈው ወደ 2% ብቻ ነው። በኢትዮጵያ በቫይረሱ ከተያዙት ውስጥ 1% የሚጠጋ በሞት አልፏል። ሳይደግስ አይጣላም እንደሚባለው መልካም ዜናም አለ። በአሁኑ ሰዓት ከ200 በላይ የኮቪድ-19 ክትባቶች እየተሰሩ ይገኛሉ። ኩባ ብቻ አምስት ክትባቶችን እየሰራች ነው። በዓለማችን ክትባት የተሰራላቸው በሽታዎች 25 ብቻ ናቸው። ለኤችአይቪ ክትባት ለመስራት የተጀመረው ጥረት ዛሬ በ40 ዓመቱም አልተጠናቀቀም። በአንድ ዓመት ጊዜ ውስጥ በርካታ ክትባቶች የተሰራለት ብቸኛ በሽታ ቢኖር ኮቪድ-19 ብቻ ነው። የኮሮና ቫይረስ የሳርስ ቫይረስ ቤተሰብ በመሆኑ ጥቅም ተገኝቷል። የ SARS-CoV-2 genetic code ሲጠና የቆየ በመሆኑ በጣም ረድቷል። የበርካታ ሀገሮች ሳይንቲስቶች መረባረባቸው፣ በቂ የገንዘብ ድጋፍ መገኘቱ፣ የሙከራ ወይም randomized controlled trials እንዲሁም ደግሞ የደህንነት safety ማረጋገጫ፣ የውጤታማነት ወይም efficacy ጥናት ለማድረግ ምቹ ሁኔታዎች በመፈጠራቸው ክትባት የመስራት ሂደቱን አፋጥኗል። እስካሁን በስፋት ስራ ላይ የዋሉ አራት፣ ብዙ ወደ ስምንት የሚሆኑ ናቸው። ነገር ግን አራቱ በተለይ በብዙ ሀገራት እየተሰራጩ ስራ ላይ እየዋሉ ይገኛሉ። እነኚህም ፋይዘር ባዮኤንቴክ፣ ሞደርና፣ አስትራዜኔካ እና ጆንሰን ጆንሰን ይባላሉ። ፋይዘር ባዮኤንቴክ ለማቆየት shelf life ወይም cold chain ኑን ለመጠበቅ በ -70 ዲግሪ ሴንቲግሬድ መቀመጥ አለበት። ዋጋው ወደ $20 አካባቢ ሲሆን mRNA ቫይረስ vaccine ነው። ሁለት ሁለት ጊዜ ነው ሰው መከተብ ያለበት፣ 3 ሳምንት ልዩነት ማለት ነው። ከ90 እስከ 95% efficacy ውጤታማነት አለው። ይሄ vaccine የተሰራው በአሜሪካና በጀርመን ነው። ሌላው ጆንሰን ጆንሰን የሚባለው ደግሞ ይሄ viral vector vaccine ነው የሚባለው። ይሄ vaccine single dose አንድ ጊዜ ብቻ ነው መርፌ የሚወጋው። በ normal temperature መቀመጥ የሚችል ነው። ከ2 እስከ 8 ዲግሪ ሴንቲግሬድ ባለው ሙቀት ውስጥ መቀመጥ ይችላል። ከ70 እስከ 85% ውጤታማነት አለው። በቤልጅየም እና በአሜሪካ የተሰራ ነው። ሶስተኛው አስትራዜኔካ፣ ይሄ ደግሞ viral vector ነው የሚባለው፣ viral vector vaccine። ይሄም አስትራዜኔካ ሁለት ሁለት shot፣ በሁለት ጊዜ ክትባት ነው። ሁለቱ ክትባቱ የሚሰጠው ሁለት ጊዜ ነው። በ8 ከ8 እስከ 12 ሳምንት ልዩነት ባለው ጊዜ ውስጥ። Efficacy ው ወይም ውጤታማነቱ ከ70 እስከ 90% ነው። በዩኬ እና በስዊድን ሀገር የተሰራ ነው። ይሄ አስትራዜኔካ ክትባት በጣም ርካሹ ነው። ዋጋው ከ3 እስከ 5 ዶላር ነው። ጆንሰን ጆንሰን በጣም ውድ ነው። ሌሎቹም ውድ ናቸው። በጣም ርካሹ አስትራዜኔካ ነው። ስለ እስካሁን ስራ ላይ የዋሉት እነኚህ ክትባቶች አንድ ዋና ነገር ይለያያሉ። አንደኛው group messenger RNA vaccine ወይም mRNA vaccine ይባላሉ። ሌላኛው ሁለተኛው group ደግሞ viral vector vaccines ወይም vector vaccines ይባላሉ። አሰራራቸውና መንገዳቸው ይለያይ እንጂ ዋናው የመጨረሻ ዓላማቸው አንድ ነው። እነዚህ እስካሁን በስራ ላይ ያሉ የዋሉ ክትባቶች የሚለያዩበት ሌላው ነገር እድሜያቸውን ለማራዘም የሚቀመጡባቸው የሙቀት ደረጃ ወይም cold chain ነው። ብዙዎቹ በከፍተኛ ቅዝቃዜ እስከ 80 70 minus 70 80 ዲግሪ ዝቅ ባለ ቅዝቃዜ ውስጥ መቀመጥ ያለባቸው ሲሆን አስትራዜኔካ እና ጆንሰን ጆንሰን ግን በመደበኛ ፍሪጅ ከ2 እስከ 8 ዲግሪ ሴንቲግሬድ ባለው ሙቀት ውስጥ መቀመጥ ይችላሉ። ሌላው የልዩነት ምክንያት ዋጋቸው ነው። ከሁሉም በዋጋ ርካሽ ክትባት አስትራዜኔካ ሲሆን ከ3 እስከ 5 ዶላር ነው ብያለው። አስትራዜኔካን በብዙ ሀገሮች ተመራጭ ከሚያደርጉትን ዋና ዋና ነገሮች ውስጥ አንዱ በመደበኛ ፍሪጅ ውስጥ መቀመጥ መቻሉና ዋጋው በጣም ርካሽ መሆኑ ነው። የኮሮና ቫይረስ ስሙን ያገኘው ኮሮና ከሚባለው ወይም እንደ አክሊል ወይም ዘውድ የሚመስል ሹል spike protein ነገር የተከበበ በመሆኑ ነው። በዚህ በቀንዶቹ ነው ወደ ሴሎቻችን የሚጠጋውና የሚገባው። ክትባቶቹ ይህንን spike protein ወይም የኮሮና ቫይረስ ቀንድ ቅንጣቢ ወደ ሴሎቻችን እንዲገቡና እንዲራቡ ማድረግ ነው ስራቸው። ይሄ የኮሮና ቫይረስ spike protein ቅንጣቢ ሰውነታችን ውስጥ ሲራባ antigen እንዲፈጠር አደረጉ ማለት ነው። ሰውነታችን ይህንን fake የኮሮና ቫይረስ አካል ወይም antigen detect ያደርጋል። በዚህ ባዕድ ነገር ወይም በዚህ antigen መሰረት መወረሩን ሰውነታችን ሴሎቻችን ሲያረጋግጡ መከላከያ ወይም antibody መስራት ይጀምራሉ። በሰውነታችን immunity system የመከላከያ ኃይል የተሰራው antibody እንደ ድንበር ጠባቂ ወታደር ጥበቃውን ያጠናክራል ማለት ነው። እውነተኛው ኮሮና ቫይረስ በቀንዶቹ አማካኝነት ሊያጠቃን ወደ ሴሎቻችን ሲጠጋ በመከላከያ ኃይላችን ወይም antibody ድባቅ ይመታል፣ ይወገዳል፣ ይደመሰሳል። የክትባት ስራና ዓላማ ይኸው ነው። ያልተጠበቀ ከባድ ተጓዳኝ ችግር adverse side effects የታየባቸው ክትባቶች ሁለት ናቸው። አስትራዜኔካ እና ይሄ በዩኬ እና በስዊድን የተሰራው፣ ሌላው ደግሞ ጆንሰን ጆንሰን በአሜሪካ እና በቤልጅየም የተሰራው ነው። በእነዚህ ሁለቱ ክትባቶች ምክንያት የተከሰተው adverse side effect thrombosis with thrombocytopenia የሚባል አይነት blood clotting disorder ነው። የደም መርጋት ችግር vaccine induced immune thrombotic የሚባል የደም መርጋት ችግር። ይሄ ደግሞ የደም መርጋት በአብዛኛው የሚፈጠረው በአንጎላችን ውስጥ ነው። የደም መርጋት ወይም መጓጎል ሰውነታችን ከሚያከናውኗቸው ህይወት አድን ስራዎች አንዱ ነው። ይህ ስራ የሚሰራው platelets በሚባሉ ሴሎቻችን ነው። በደማችን ውስጥ በዋነኛነት ሶስት ሴሎች አሉ። የቀይ የደም ሴል፣ ነጭ የደም ሴል እና platelets የሚባሉት። Platelets ስራቸው ደም ማርጋት ነው። ወይም በደም ስራችን ውስጥ በቋሚነት ይዘዋወራሉ። ነገር ግን የደም መርጋት በቋሚነት አይፈጠርም። ምክንያቱም የደም መርጋት ወይም መጓጎል የሚፈጠረው ሲያስፈልግ ብቻ ነው። ለምሳሌ ሰውነታችን ስለት በሆነ ነገር የመቆረጥ አደጋ ቢገጥመን ጥቂት ጊዜ ደምቶ ይቆማል። ይሄ የሚሆንበት ምክንያት ደማችን በሆነ ምክንያት ከደም ስር ውጪ በሚሆንበት ጊዜ platelets activated ይሆናሉ፣ ይነቃቃሉ። ወዲያው ደም እንዲረጋ አድርገው የተቆረጠው የአካላችን ክፍል እንዲደፈንና ደም እንዲቆም ያደርጋሉ። ይሄ በክትባቱ ምክንያት የሚፈጠረው የደም መርጋት ግን ለምንና እንዴት እንደሚፈጠር እስካሁን ግልጽ አይደለም። Blood clotting mainly in the brain፣ ይሄ brain vessels in the brain, this blood clotting mainly inside the brain, the vessel in the brain ያልተለመደና unique unusual type of blood clotting ነው። ይሄ ያልተለመደና ልዩ ችግር በጥቂት ክትባቶቹን በወሰዱ ሰዎች ላይ ታይቷል። የተለያዩ ጥናቶች እንዳሳዩት በአንዳንድ ጥናቶች በ250,000 ሰዎች ክትባቱን ከወሰዱ ሰዎች ውስጥ በአንድ ሰው ላይ ታይቷል ይሄ ችግር። በአንዳንድ ጥናቶች ደግሞ 500,000 ክትባቱን በወሰዱ ሰዎች ውስጥ በአንድ ሰው ላይ ታይቷል። በአንዳንድ ሌላ ጥናት ደግሞ 1 ሚሊዮን ሰዎች ክትባቱን ወስደው ችግሩ የታየበት በአንድ ሰው ላይ ብቻ ነበር። አብዛኛው ጥናት እንደሚያሳየው አንድ ሰው በ1 ሚሊዮን ውስጥ ይሄ በዚህ ችግር እንደሚጠቃ ነው። ይሄ ችግር ከታየባቸው 10 ሰዎች ወደ ስድስት የሚሆኑ ሰዎች ህይወታቸው ያልፋል። በአብዛኛው በመውለድ እድሜ ውስጥ የሚገኙ ሴቶች ላይ ነው ጥቃቱ የታየው። ለምን ለሚሉ ጥያቄ መልስ አልተገኘም። ሁለት መላምቶች ግን አሉ። አንደኛው በክትባቱ ይህንኚህ ሁለቱ ክትባቶች ጆንሰን ጆንሰን እና አስትራዜኒካ viral vector ክትባት ነው የሚባሉት እና ምናልባት ከነሱ ጋር እነሱ የሚጠቀሙት የ viral ቫይረስ DNA ጋር የተያያዘ የሚል መላምት አለ። እርግጠኛ አይደለም። ሌላው ደግሞ ይሄ ችግር የሚታይባቸው ሰዎች በተፈጥሯቸው ያላቸው ያልታወቀ ችግር ሊሆን ይችላል ተብሎ ይገመታል። በህንድ ውስጥ ለምሳሌ ከ30 ሚሊዮን ሰው በላይ የአስትራዜኒካ ክትባት ወስዷል። ነገር ግን ይሄ ችግር የታየባቸው በ0.02% ላይ ብቻ ነው። ከነዚህም ውስጥ ወደ ሆስፒታል የገቡት 0.00% ብቻ ነው። በአውሮፓ ከ20 ሚሊዮን በላይ በአስትራዜኒካ ተከትበዋል። ይህ የደም መርጋት መጓጎል ችግር ያጋጠማቸው ግን 37 ሰዎች ብቻ ናቸው። በዩኬ ከ20 ሚሊዮን ሰዎች በላይ ተከትበው ችግሩ የታየባቸው 76 ናቸው። ከነዚህም በህይወቱ ያለፈው 19 ሰው ብቻ ነው። ስለዚህ እስካሁን ጥናቶች እንዳረጋገጡት ይሄ የደም መርጋት ችግር ለመከሰት ያለው እድል እጅግ በጣም አናሳ ነው። የብዙ ሀገሮች የመድኃኒት ጥራት ተቆጣጣሪዎች እና WHO ም ጭምር ይህ ክትባት ከሚሰጠው ጥቅም አንጻር ያለው side effect ኢምንት መሆኑንና ክትባቱን መውሰድ መቀጠል እንዳለብን አጠንክረው ተናግረዋል። ስለዚህ ይሄንን ክትባት ፈርቶ አልከተብም ብሎ እቤት መቀመጥ ማለት ከቤቴ ከወጣው መብረቅ ይመታኛልና እቤቴ እቀምጣለሁ ብሎ እንደመወሰን ያህል ነው። ይሄ ክትባት በጣም ጠቃሚ በመሆኑ ያለምንም ፍርሃት ያለምንም ማመንታት ወጥተን ልንከተብ ይገባል። የትኛው ክትባት እንምረጥ፣ የትኛው ይሻላል፣ የትኛው ይበልጥ ይሆን የምንል ሰዎች ካለን የቀረበልን ክትባት ሁሉ የተሻለ ነው። ከውጤታማነት አንጻር ሁሉም ጥሩና የማይበላለጡ ናቸው። ስለዚህ እስካሁን ስራ ላይ ያሉት ክትባቶች በሙሉ በበቂ ጥናት ተደርጎባቸው ውጤታማነታቸው ተረጋግጦ የሚያስከትሉት አደጋም አናሳ መሆኑ ታውቆ በጥናት የተረጋገጡ ስለሆኑ አንዱ ከአንዱ አይበላለጥም። ሁሉም ጠቃሚና አስፈላጊ ነው። ስለዚህ ያለምንም ፍርሃት ልንከተብ እንችላለን።